ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያና ሶማሊያ ወታደራዊ ስምሪትን በተመለከተ ከስምምነት ደረሱ። ስምምነቱ በአፍሪካ ሕብረት ስር በሚሰማራው የሰላም አስከባሪ ኃይል የኢትዮጵያ ወታደሮች በሚካተቱበት ሁኔታ ላይ ያተኮረ ነበር ተብሏል። በጉዳዩ ዙሪያ ለመነጋገር የብሔራዊ መረጃ አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን እና የመከላከያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሞቃዲሾ ገብተዋል። ሶማሊያ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈጸሟን ተከትሎ ወታደሮቿ በሶማሊያ እንዳይሰማሩ በተደጋጋሚ ስትገልጽ ቆይታለች። ይሁን እንጂ ሁለቱ ሀገራት ግንኙነታቸውን ለማደስ በአንካራ በፈጸሙት ስምምነት መሰረት የኢትዮጵያ ወታደሮች እንዲሰማሩ ፈቃዷን ሰጥታለች። አዋሽ ፈንታሌ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል ተገለጸ። በአዋሽ ፈንታሌ ከጥር 22 ቀን 2017 ዓ.ም ጀምሮ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል በአዲስ አበባ ዩኒቨርሲቲ የስነ ምድር መምህር ፕሮፌሰር ጤናለም አየነው ገለጹ። የመሬት መንቀጥቀጥና እሳተ ገሞራ ፍንዳታ የተያያዙ ናቸው ያሉት ፕሮፌሰር ጤና ዓለም በኢትዮጵያ አዋሽ ፈንታሌ አካባቢ እስካሁን ባለው መረጃ መሰረት ፍንዳታ ከመከሰቱ በፊት የሚፈጠሩ ሁኔታዎች እየተከሰቱ ነው ብለዋል። ኢትዮጵያ ካላት የኢነርጂ ሀብት አንዱ ከመሬት ውስጥ የሚወጣው የሙቀት ኃይል ቢሆንም የሚቴን ጋዝ መውጣት ጥሩ አጋጣሚ አለመሆኑን ተናግረዋል። ሚቴን ጋዝ የአየር ሙቀትን መጠን የሚጨምር በመሆኑ በኢትዮጵያ የተከሰተው መጠኑ ከፍ እያለ ከሄደ አካባቢ በእጽዋትና እንስሳት ላይ ጉዳት ያስከትላል ሲሉ ተናግረዋል። የአፋር ክልል ሰመራ ዩኒቨርሲቲ ወደ ስፍራው ተመራማሪዎችንም ልኳል። የኬንያ ታጣቂዎች በኢትዮጵያና ኬንያ ድንበር አካባቢ በፈጸሙት ጥቃት ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸው ተገለጸ። ኢትዮጵያና ኬንያ በሚዋሰኑባቸው ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በመጡ ታጣቂዎች በተቀሰቀሰ እና ዛሬም ድረስ በቀጠለው ግጭት ሳቢያ እስካሁን ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸውን የስፍራው ነዋሪዎችና የመንግስት አካላት አስታውቀዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ሲየስ ቀበሌ ነዋሪ የሆኑ ግለሰብ እንደገለጹት ግጭቱ ትላንት የካቲት 16 2017 ዓ.ም መቀስቀሱን ገልጸው ከኬንያ ቱርካና የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 13 ሰዎች መገደላቸውን ገልጸዋል። በጥቃቱ ሕይወታቸውን ካጡት ሰዎች በተጨማሪ ሌሎች ሁለት ሰዎች በጽኑ ቆስለው በጂንካ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝ ጠቁመዋል። አያይዘውም ስድስት ጀልባዎችን ጨምሮ 130 የሚደርሱ የአሳ ማጥመጃ መረቦች፣ እስከ 5000 የሚደርሱ ደረቅ አሳዎችና በርካታ ንብረቶች መወሰዳቸውን አስረድተዋል። ከተዘረፉት ጀልባዎች መካከል አንዱ የኔ ነው፣ ወደ 13,000 የሚጠጉ አሳዎች ከነመረቡ ነው የወሰዱብኝ ያሉት ነዋሪው አክለውም ጥቃቱ ዛሬም ድረስ ተባብሶ በመቀጠሉ በአምስት ቀበሌ የሚኖሩ በሺዎች የሚቆጠሩ ሰዎች አካባቢያቸውን ጥለው መሰደዳቸውን ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ስልጣን ሊለቁ እንደሚችሉ ጠቆሙ። ፕሬዝዳንቱ ከሩሲያ ጋር የገቡበትን ጦርነት ሶስተኛ ዓመት ምክንያት በማድረግ ከጋዜጠኞች ጋር ቆይታ አድርገው ነበር። በዚህም ወቅት በዩክሬን ዘላቂ ሰላም የሚረጋገጥ ከሆነና ግጭትን ለማስቀረት የሚጠቅም ሆኖ ከተገኘ ከኃላፊነት እነሳለሁ ሲሉ ተናግረዋል። ለሰላም አስተዋጽኦ ለማድረግ ስልጣን እንዳስረክብ ከተጠየቅኩ ዝግጁ ነኝ ነው ያሉት። የኔቶ አባል የሚያደርግ እድል ካለም ስልጣናቸውን እንደሚለቁ አሳውቀዋል። ይህ የዘለንስኪ አስተያየት የተሰነዘረው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዘለንስኪን አምባገነን ብለው ከወረፏቸው በኋላ ነው። ትራምፕ ዘለንስኪን ያለ ምርጫ ስልጣን የተቆናጠጡ አምባገነን ብለዋቸው ነበር። በተጨማሪ ዘለንስኪ በሕዝቡ ዘንድ ቅቡልነት የሌላቸው ሲሉ አጣጥለዋቸዋል። ዘለንስኪ በትራምፕ አስተያየትም እምብዛም አልተናደድኩም የሚል ምላሽ ሰጥተዋል። የሱዳን ጦር RSF እየተባለ የሚጠራውን የፈጥኖ ደራሽ ኃይል ከበባን በመስበር አልኦቤይድ የተሰኘችውን ቁልፍ ከተማ መያዙን አስታወቀ።
በደቡባዊ ሱዳን የምትገኘውን የዚችን ከተማ ከበባ ጦር መስበሩ ከመሰማቱ ሰዓታት ቀደም ብሎ የፈጥኖ ደራሽ ኃይሉ በቁጥጥሩ ስር የሚገኙ አካባቢዎችን ይዞ መንግስት ለመመስረት በኬንያ መዲና ናይሮቢ ላይ ቻርተር ፈርሟል። ከአውሮፓውያኑ 2023 ጀምሮ ፈጥኖ ደራሽ ኃይሉና የሱዳን ጦር ማዕከላዊ ስልጣንን ለመቆጣጠር እያደረጉት ባለው ጦርነት በሺዎች የተገደሉ ሲሆን ሚሊዮኖች ደግሞ ተፈናቅለዋል። ይህ ጦርነት አገሪቱን ለሁለት የከፈለ ነው። የሱዳንን ሰሜናዊና ምስራቃዊ ክፍል ጦሩ የተቆጣጠረ ሲሆን አብዛኛውን የዳርፉር ግዛትና የደቡብ ሱዳንን ክፍል በፈጥኖ ደራሽ ኃይሉ እጅ ስር ይገኛሉ። ዛሬ የሱዳን ጦር ከበባዋን የሰበረው አልኦቤይድ ከተማ የሰሜናዊ ኮርዱፋን ግዛት ዋና ከተማ ስትሆን የሱዳንን መዲና ካርቱም ከኮርዱፋን ግዛት የምታገናኝ ቁልፍ ከተማ ናት። ጦሩ በተከታታይ በአርኤስኤፍ ቁጥጥር ስር ያሉ በርካታ አካባቢዎችን ዳግም እየተቆጣጠረ እንደሆነ ይሰማል። በከተማዋ ጎዳናዎች የሱዳን ጦር ወታደሮች በደስታ ተውጠው ሲጓዙ ታይተዋል።
እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።